ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የህዳር 17 2017 የሰዓቱን መረጃዎች ይዘናል። ሊቀመንበሩ ራሳቸውን አጠፉ። ኢትዮጵያ የእስላማዊ ሀገራት ትብብር አባል ለመሆን ንግግር መጀመሯ ተሰማ። በጸጥታ ስጋት ምክንያት በራያ ቆቦ ወረዳ ትምህርት መቋረጡ ተገለጸ። ካፒቴን መሐመድ አህመድ አረፉ። ከአፍታ በኋላ ዝርዝሩን ይዘን እንመለሳለን። እንድትከታተሉን ጋብዛለሁ። ሊቀመንበሩ ራሳቸውን አጠፉ። ጠበቃ አንዱዓለም ቡኬቶ ዛሬ በማህበራዊ ትስስር ገጹ ያጋራውን ቀጥዬ አቀርብላችኋለሁ። ቅስም ይሰብራል። አርብ ዕለት ፒኮክ መናፈሻ አካባቢ አትክልት በማምረት ስራ የሚተዳደሩ ቤተሰቦችና ልጆቻቸው ቢሮ የመጡ። ሰፈሩ ለልማት ሊነሳ ነው እየተባለ ነው። ከወላጆቻችን ዘመን ጀምሮ በአካባቢው ለ73 ዓመታት ቆይተናል። ድንገት ተነሱ ብንባል ምን ይዋጠን አሉኝ። መጀመሪያ የምትሄዱበትን ቦታ ማመቻቸት የመንግስት ግዴታ ነው። ያ ሳይሆን ለማስነሳት እንቅስቃሴ የሚደረግ ቢሆን ለፍርድ ቤት አቤቱታ አቅርቤ እግድ እንዲሰጣችሁ አድርጋለሁ ብያቸው ተለያየን። ቅዳሜ ጉዳዩ የሚታይበትን አግባብ ሳዘጋጁ አልኩ። እሁድ ጠዋት ደወሉልኝ። ከቤተ ክርስቲያን ስንመለስ ቤታችን እየፈረሰ አገኘነው አሉ። ከባልደረባዬ ጋር ሄድን። አይዟችሁ ብለን መትረፍ የሚችለውን ለማስቆም እንሞክራለን አልናቸው። እስከ ማታ ለሰብአዊ መብት ኮሚሽን ጨምሮ ለሚመለከታቸው አካላት የህግ አቤቱታዎችን ስናዘጋጅ አመሸን። ሰኞ ጧት community ው ህጋዊ የህብረት ስራ ማህበር ያላቸው በመሆኑ በማህበራቸው ስም ሊቀመንበሩ አቶ ዱላ ኑርጋ ውክልና እንዲሰጡን ተነጋገርን። ትላንት ከሰዓት ሊቀመንበሩ የጠበቃ ውክልና ለመስጠት የማህበሩን የመመስረቻ ጽሑፍ ስላጡት ለማክሰኞ ጠዋት እንደሚሰጡን ተነጋገርን። ዛሬ ጠዋት አቶ ዱላ ከቤታቸው ሲወጡ የማህበሩ አባላት ሰፈር ውስጥ ለማፍረሻ የመጣ ዶዘር ቆሟል። ሌሎች አባሎች ለእኛ ውክልና ለመስጠት ውልና ማስረጃ እየጠበቋቸው ነው። አብራቸው ከቤት የወጡትን ባለቤታቸውን መጣሁ እየሄድሽ ጠብቂኝ ብለዋት ወደ ቤት ተመለሱ። በአንዲት ቀጭን ሲባጎ ራሳቸውን አንጠልጥለው ተገኙ። ዛሬ ጠዋት 3 ሰዓት ላይ እኔ አቤቱታዬን ይዤ የአቶ ዱላን ስልክ ስጠብቅ ከሌሎች አባሎች ተደወለልኝ። ከዛ ወዲህ ያለው ቢነገርም ጥቅም የለውም። ሰፈሩ መፍረሱና መልሶ መልማቱ ላይ ተቃውሞ የሌለውን community በ2ና በ3 ሰዓት እያዋከቡ ማስወጣት መውደቂያውን ሳያውቅ ማሳቀቅ መጨረሻው ይሄ ነው። አቶ ዱላ ለ20 ዓመታት በሊቀመንበርነት ያገለገሉትን ከ70 ዓመት በላይ በአንድ ቦታ የቆየውን ለፍቶ አዳሪ ማህበረሰብ fail አድርጌያቸዋለሁ ብለው ራሳቸውን አጥፍተዋል። እኔም ያንን community fail አድርጌዋለሁ። ትላንት አቤቱታውን ባስገባ ምናልባት ሊቀመንበሩ ከውሳኔው ይቆጠብ ይሆን? ከጠዋት ጀምሮ በሰቀቀን ውስጥ ነኝ። ቀብራቸው ነገ ይፈጸማል። ነፍሳቸውን ፈጣሪ ይቀበላት። በጸጥታ ስጋት ምክንያት በራያ ቆቦ ወረዳ የበርካታ ትምህርት ቤቶች የመማር ማስተማር ሂደት መቋረጡ ተገለጸ። በአማራ ክልል በሰሜን ወሎ ዞን ራያ ቆቦ ወረዳ ስር በሚገኙ በርካታ ትምህርት ቤቶች በጸጥታ ስጋት ምክንያት የመማር ማስተማር ሂደት መቋረጡን መምህራንና የትምህርት ቤቶች ርዕሳነ መምህራን ገለጹልኝ ሲል አዲስ ስታንዳርድ የሚከተለውን ዘግቧል። አቶ ንጉስ ተገኑ በቆቦ ከተማ በሚገኘው የካቶሊክ አንደኛና ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ሲሆኑ እርሳቸው የሚሰሩበትን ትምህርት ቤት ጨምሮ በከተማዋ ያሉ በርካታ ትምህርት ቤቶች በአካባቢው ባለው ከፍተኛ የጸጥታ ስጋት የተነሳ ካለፈው ሳምንት ጀምሮ የመማር ማስተማር እንቅስቃሴ ማቆማቸውን ገልጸዋል። ባለፈው ሳምንት አንድም ቀን አላስተማርንም። የመማር ማስተማር ሂደቱ በሁሉም ትምህርት ቤቶች ተቋርጧል። ፋንታው ድንቁ መታሰቢያ አንደኛ ደረጃ ትምህርት ቤት ነበር እስከ ዛሬ ሲያስተምር የነበረው። እሱም ቢሆን በዛሬው ዕለት ዝግ ነው ያሉት አቶ ንጉስ የመማር ማስተማር ሂደት መቋረጡ በአካባቢው ባለው ወቅታዊ የጸጥታ ስጋት ጋር የተያያዘ መሆኑን ተናግረዋል። አሁን ላይ ትምህርት የሚያስጀምር ሁኔታ የለም። መንግስት እንድንጀምር ማስታወቂያ አስነግሯል። ከፋኖ በኩል ደግሞ የተወሰነ መቆየት አለበት ይላሉ ብለዋል። በተጨማሪም በቆቦ ከተማ ዙሪያ በሚገኙ ትምህርት ቤቶች የሚያስተምሩ መምህራን የጥቅምት ወር ደሞዝ አልተከፈለንም በሚል ለሳምንት ያህል ማስተማር አቋርጠው የነበሩ ቢሆንም ውይይት ተደርጎ ከ3 ቀናት በፊት ደሞዛቸው እንደተከፈላቸው ሰምቻለሁ ሲሉ አክለዋል። ሆኖም አሁን ላይ ቆቦ ከተማን ጨምሮ በዙሪያ ባሉ ትምህርት ቤቶች የመማር ማስተማር ሂደቱ እንደተቋረጠ ገልጸው ለዚህም በፋኖ ታጣቂዎችና በመንግስት የጸጥታ አካላት መካከል ባለው ግጭት የተነሳ እንጂ ከደሞዝ ጥያቄ ጋር በተያያዘ አይደለም ሲሉ አስታውቀዋል። አያይዘውም አሁን ላይ በቆቦ ከተማ ስር የሚገኙና የመማር ማስተማር ሂደቱ ከተስተጓጎሉባቸው በርካታ ትምህርት ቤቶች መካከል የቆቦ ከተማ ሁለተኛ ደረጃ ትምህርት ቤት፣ የእውቀት ጮራ አንደኛና ሁለተኛ ደረጃ ትምህርት ቤት፣ የሚሊኒየም አንደኛ ደረጃ ትምህርት ቤት እና አዲስ ዓለም አልማ ትምህርት ቤት እንደሚገኙበት ጠቁመዋል።
ርዕሰ መምህሩ አክለው እንዳስታወቁት በመንግስት በኩል ትምህርት እንዲጀመር አቋም ተይዞ ተደጋጋሚ ውይይት ቢደረግም በአብዛኛው መምህርና የተማሪ ወላጆች ዘንድ የዋስትና ጥያቄ መኖሩን ገልጸዋል። ለአብነትም በራያ አካባቢ በሚገኝ አንድ ትምህርት ቤት ላይ በቅርቡ የድሮን ጥቃት መፈጸሙን ገልጸው ይህም በአካባቢው ያለውን የጸጥታ ስጋት እንዲጨምር ማድረጉን አስረድተዋል። አዲስ ስታንዳርድ የድሮን ጥቃት ተፈጸመበት የተባለው ትምህርት ቤት የቀዩ ዳሪያ አንደኛ ደረጃ ትምህርት ቤት መሆኑንና ጥቃቱም ከአንድ ወር በፊት መፈጸሙን በዚሁ ትምህርት ቤት የቋንቋ መምህር ከነበሩ ግለሰብ ለመስማት ችሏል። ለደህንነታቸው ሲሉ ስማቸው እንዳይገለጽ የጠየቁት መምህሩ በወቅቱ ትምህርት ቤቱ ተዘግቶ የነበረ በመሆኑ በድሮን ጥቃቱ የተጎዳ ሰው አለመኖሩን ተናግረዋል። አክለውም በአካባቢው በሚንቀሳቀሱት በፋኖ ታጣቂዎች ተሰጥቷል ባሉት ማስጠንቀቂያ የተነሳ የመማር ማስተማር ሂደት መቆሙን ገልጸዋል። ትምህርት ለመጀመር አስቻይ ሁኔታ የለም። እኔ ስሰራበት በነበረው ትምህርት ቤት መስከረም መጀመሪያ አካባቢ የተማሪዎች ምዝገባ ለማድረግ ሙከራ አድርገን ነበር። የጸጥታ ስጋት በመኖሩ ምክንያት አልቻልንም ብለዋል። ለአብነትም በራያ ቆቦ ወረዳ ዙሪያ ከሚገኙ ትምህርት ቤቶች መካከል መንደፈራ አንደኛ ደረጃ ትምህርት ቤት፣ ጎላሽ አንደኛና ሁለተኛ ደረጃ ትምህርት ቤት፣ ዞብል አንደኛና ሁለተኛ ደረጃ ትምህርት ቤት፣ ራማ ሁለተኛ ደረጃ ትምህርት ቤት ከመስከረም ወር 2017 ዓ.ም ጀምሮ ዝግ መሆናቸውንና ምንም አይነት የተማሪዎች ምዝገባ አለማከናወናቸውን ጠቁመዋል። በተጨማሪም ከአምና 2016 ዓ.ም ጀምሮ ምንም አይነት የመማር ማስተማር ያላከናወኑ እንደ ምንዴና ሀርበትና ደርባ የተሰኙ ትምህርት ቤቶች መኖራቸውን አመላክተዋል። መምህሩ ትምህርት ከማንኛውም የፖለቲካ እንቅስቃሴ ጋር ንክኪ የለውም። ትምህርት በመቋረጡም የሚጎዱት የራሳችን እህቶቻችንና ወንድሞቻችን ናቸው። ስለሆነም መማር ማስተማሩ ቢቀጥል የተሻለ ነው ሲሉ ሀሳባቸውን አጋርተዋል። በአማራ ክልል ባለው ግጭት ምክንያት በሚሊዮን የሚቆጠሩ ተማሪዎች ትምህርት አለመጀመራቸው ይታወቃል። ኢትዮጵያ የ Organization of Islamic Cooperation ወይም የእስላማዊ ሀገራት ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር መጀመሯ ተሰማ። ተቀማጭነቱ ጅዳ የሆነውና 58 አባል ሀገራትን ያቀፈው ድርጅቱ በዓለም ከተባበሩት መንግስታት ድርጅት ቀጥሎ በአባላት ብዛት ትልቁ የበይነ መንግስታት ማህበር ነው። ኢትዮጵያ የድርጅቱ አባል ለመሆን ንግግር የጀመረችው ከድርጅቱ በቀረበላት ግብዣ መሰረት እንደሆነ ታውቋል። ኢትዮጵያ የድርጅቱ አባል ለመሆን የቱርክ፣ ፓኪስታንና የተባበሩት አረብ ኤሚሬቶችን ድጋፍ አግኝታለች። መረጃው የዋዜማ ነው። የኢትዮጵያ አየር መንገድን እንደ አውሮፓ አቆጣጠር ከ1980 እስከ 1991 ዓ.ም በዋና ስራ አስፈጻሚነት በማገልገል ለአየር መንገዳችን ዘመን ተሻጋሪ እድገት የበኩላቸውን የመሪነት አስተዋጽኦ ያበረከቱት ካፒቴን መሐመድ አህመድ ከዚህ ዓለም በሞት ተለይተዋል። ካፒቴን መሐመድ አህመድ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ባገለገሉበት ወቅት አየር መንገዱ ዛሬ ለደረሰበት የስኬት ደረጃ እንዲበቃ መሰረት የጣሉ ውሳኔዎችን በማሳለፍ የማይተካ የመሪነት ሚናቸውን ተጫውተው አልፈዋል። የኢትዮጵያ አየር መንገድ ካፒቴን መሐመድ አህመድ በሕይወት ዘመናቸው ለአየር መንገዱ ባበረከቱት የመሪነት አስተዋጽኦ ምንጊዜም ያስታውሳቸዋል። የካፒቴን መሐመድ አህመድ ስርዓተ ቀብር ዛሬ ህዳር 17 2017 ዓ.ም የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ የኢትዮጵያ አየር መንገድ ማኔጅመንት አባላትና ሰራተኞች፣ የቀድሞ የስራ ባልደረቦቻቸው እንዲሁም ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት በኮልፌ ሙስሊም መካነ መቃብር ተፈጽሟል። መረጃው የኢትዮጵያ አየር መንገድ ነው። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ምንጊዜም ሚዲያ ለካፒቴን መሐመድ አህመድ እና ለአቶ ዱላ ኑርጋ ቤተሰቦች እና ወዳጆች መጽናናት ይመኛል። ሰላም ዋሉ።